የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ለቃለ መጠይቁ ስለተባበሩኝ እጅግ አድርጌ ነው የማመሰግነው። እንኳን ለ2018 አዲስ ዓመት በሰላም አደረሰዎት።
እንኳን አብሮ አደረሰን። እኔም በመምጣትሽ በጣም ደስ ብሎኛል። ይህን እድል ስለሰጣችሁኝ ከልብ አመሰግናለሁ።
መልካም። የኢትዮጵያ አየር መንገድና ሰራተኞቹ አዲስ ዓመት ያለው ግንኙነት እንዴት ያለ ነው?
እንግዲህ የአዲስ ዓመት በዓል ሲመጣ ሁላችንም ያለፈውን ዓመት የስራ አፈጻጸማችንን፣ ያጋጠሙንን የምናንጸባርቅበትና ለአዲሱ ዓመት ደግሞ በተስፋ በአዲስ ራዕይ የምንቀበልበት ጊዜ ነው።
አሁን ላይ ያለው ጠንካራ ጎን፣ የአመራሩ ሂደቱ አጠቃላይ እንደው እንዴት ያለ ነው? ከዚህም በኋላም ደግሞ ይህንን ለማስቀጠል እያደረጋችሁ ያለው ተሞክሮስ ምን ይመስላል?
የኢትዮጵያ አየር መንገድ ዛሬ በጣም እጅግ በጣም ጠንካራ ተቋም ነው። በዓለም አቀፍ ደረጃ ተወዳዳሪ ሆኖ የመንገደኞችም የጭነት አገልግሎት በመስጠት ላይ ነው የሚገኘው። እዚህ ሊደርስ የቻለው በየጊዜው በነበሩ ሰራተኞች ጠንካራ ስራና እንደዚሁም በነበሩት አመራሮች ራዕይ የተሞላበት አመራር በቅንጅት የደረሰ ነው።
አሁን ላይ አመራርነት ላይ ወይም ደግሞ በዚህ በአስተዳደር ስራ ላይ ከመምጣቱ በፊት አዲስ ዓመትን በዓልን እንዴት ያከብሩታል? እንደው አሁን ጭምር ከልጅነቶ ጀምሮ ወደኋላ መለስ ብለን።
የዘመን መለወጫ በዓል ድሮ ጀምሮ ትልቅ ስሜት ይሰጠኛል፣ በሕፃንነቴ በወጣትነቴ። ምክንያቱም ትምህርት ቤት ተዘግቶ እረፍት ቆይተን በኋላ ትምህርት ቤት የሚከፈትበት፣ ከጓደኞቻችን ጋር የምንገናኝበት፣ አበባዎች የሚያብቡበት፣ አካባቢው አረንጓዴ የሚሆንበትና ትልቅ ተስፋ የሚሰጥ ስለሆነ የአዲስ ዘመን በዓልን በከፍተኛ ደረጃ ነው ሳከብረው የኖርኩት። በልጅነቴ ያው በየጎረቤት እየሄድን ስዕል ስለን እንቁጣጣሽ እንላለን፣ ገንዘብ እንቀበላለን። በገንዘቡ ደብተርም እስክርቢቶም እርሳስም እንገዛለን።
በዓል ላይ ሸመታ ላይ ጎበዝ እንደሆኑ ሰምቻለሁ።
እውነት ነው። እንግዲህ ባህሉን ለማክበር ሲባል ድሮ ከአባቴ ጋራ በገበያ እየሄድኩ ያው የበዓል ዋዜማ በግ እንገዛለን፣ በጉን እናርዳለን። ትልቅ በዓል ነው። አሁን ደግሞ ራሴን ከቻልኩ ቤተሰብ ከመሰረትኩ በኋላ ያው ባህሉን ለመጠበቅ በዋዜማው በግ ገበያ ሄጄ በግ እገዛለሁ እና የበዓል ጊዜ ያው በግ እያረድን ከቤተሰብ ጋራ ባህሉን እናከብራለን።
አስቴር አወቀ ሙዚቃ እንደሚወዱ ሰማሁ። ምንድን ነው የተለየ ሚስጥሩ?
እኔ ያው ብዙ ሙዚቀኞች አሉ። ከሙዚቀኞች መካከል በተለይ የአስቴር አወቀና የጥላሁን ገሰሰ ብዙ የምወዳቸው ሙዚቃዎች አሉ። የአስቴር አወቀ ሙዚቃዎች ብዙ ጊዜ በትዝታ ወደኋላ የሚወስዳሉ እና በጣም እወዳቸዋለሁ። እኔ በተፈጥሮዬ ትንሽ ይሄ ብዙ ጩኸት ያለበት ሙዚቃ አልወድም። እንደዚህ አይነት ትዝታ የሚያመጡ ወይም መልእክት ያላቸው ሙዚቃዎች ከጥላሁን ገሰሰ እወዳለሁ።
በአመራር ስራ ላይ ያሉት ወጣቶች በምን መንገድ ማሻገር አለባቸው የኢትዮጵያ አየር መንገድን?
ለእኔ የኢትዮጵያ አየር መንገድ ከቤተሰቤ በላይ ትኩረት የምሰጠው፣ የምሳሳለት፣ የምጓጓለት መስሪያ ቤት ነው። በየቀኑ ከምንሰራው ስራ እንማራለን። ስራው አያልቅም። ኢትዮጵያ አየር መንገድ ውስጥ ልስራ የሚል ሰው ገደብ የለውም። በየቀኑ ብዙ ስራ መስራትና ድርጅቱን ማሻሻል ይቻላል። እኔ ግማሹን እድሜን፣ እንደውም ሁለት ሶስተኛውን እድሜን እዚህ ስላሳለፍኩት ኢትዮጵያ አየር መንገድ እኔ ደሜ ውስጥ ነው ያለው። የእኔ ብቻ አይደለም፣ ብዙ የቀድሞ ሰራተኞች በሄዱበት ሁሉ የኢትዮጵያ አየር መንገድ አምባሳደር ሆነው ነው የሚሰሩት። ብዙ ማህበራዊ ቦታዎችም ሲሄዱ የኢትዮጵያ አየር መንገድን ነው የሚያወሩ፣ ስለ ኢትዮጵያ አየር መንገድ ትውስታቸው።
አንዳንድ ነገሮች ሲፈጠሩም ወዲያው ነው ለኢትዮጵያ አየር መንገድ ምስክርነታቸውን የሚሰጡና ይሄ መስሪያ ቤት ለሰራተኞቹ ትልቅ የሚጥለው አእምሯቸው ውስጥ የሚጥለው ነገር አለ። ያሉት ሰራተኞችም እንደዚሁም ቀድሞ ይሰሩ የነበሩት ላይ እና እንደዚህ ስለሆነም ነው ሰራተኛው ለድርጅቱ ሌትና ቀን ታክቶ የሚሰራው።
በስተመጨረሻ እንኳን አደረሳችሁ ምኞቶን፣ መልእክቶን ይግለጹልን።
ለመላው ኢትዮጵያውያን አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የእድገት፣ የብልጽግና እንዲሆን እመኛለሁ።
የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በኢትዮጵያ ቴሌቪዥን ስም እጅግ አድርጌ ነው የማመሰግነው። መልካም በዓል፣ መልካም አዲስ ዓመት ይሁንልዎት።
እኔም ይህን እድል ስለሰጣችሁኝ እጅግ በጣም ለኢቢሲ ላንቺም ለስራ ባልደረቦችሽም ምስጋናዬን አቀርባለሁ።